በዋነኛነት ሁለት ነገሮች ነበር ያየነው። አንደኛው የመንፈሳዊ ጦርነት፣ የመንፈሳዊ የአሸናፊ ሕይወት ባለቤት ራሱ እግዚአብሔር መሆኑን፣ ደግሞም የጦርነቱ ዋና ፊታውራሪ የጦርነቱም ኃይል ራሱ እግዚአብሔር መሆኑን፣ የድነታችን፣ የአሸናፊነታችን፣ የመንፈሳዊ በረከታችን መገኘት ምክንያቱ፣ ምንጩ፣ ኃይሉ እሱ እንደሆነ አይተናል። በዚህ በእግዚአብሔር የማዳን ስራ ውስጥ ደግሞ በተለይ የሱ የሆነው ሕዝብ ደግሞ የሚሰራው ስራ እንዳለ፣ እግዚአብሔር የጦሩ ባለቤት የኃይሉ ባለቤት ቢሆንም ደግሞ አደራ የሰጣቸው የኔ ናችሁ ያላቸው ገንዘቡ የሆኑ ሰዎች የእግዚአብሔርን ጦርነት እንደሚዋጉ አይተናል። ከዚህ አኳያ በተለይ በዚህ በምዕራፍ መሳፍንት ምዕራፍ 4 እና 5 ላይ በታማኝነት ይህንን ተልእኮ የፈጸሙ ግለሰቦች እንደ ባርቅና ዲቦራ ያሉ፣ እንደዚሁም ደግሞ የተለያዩ ነገዶች እንደነበሩ፣ ነገር ግን ኃላፊነታቸውን ትተው በግል ጉዳያቸው ላይ አተኩረው የእግዚአብሔርን ጦርነት ከመዋጋት የሰነፉ ሰዎች እንደነበሩ አይተናል። ዛሬም በዚህ ሳምንትም ባለው ጥናቴ ያየሁት ነገር እውነቴን ነው የምላችሁ፣ ህይወት የጦርነት ነው። በተለይ መንፈሳዊ ህይወት በክፋትና በጽድቅ መካከል የሚደረግ የማያቋርጥ ጦርነት ነው። የእግዚአብሔር ጦርነት፣ መንፈሳዊ ጦርነት፣ መልካሙ እንዲያሸንፍ፣ ፍቅር እንዲያሸንፍ፣ ድነት እንዲሆን፣ ቅድስና እንዲበዛ፣ ደግሞ እግዚአብሔር እንዲከበር የሚደረገው ትጋት ጦርነት ነው። ከዛ ያነሰ አይደለም። ደግሜ የምነግራችሁ ነገር ህይወት ጦርነት ስለሆነ ጦርነቱን፣ መንፈሳዊውን ጦርነት ማሸነፍ አለብን። ማሸነፍ አለብን። ማሸነፍ ስላለብን የእግዚአብሔርን የጦር ዕቃ፣ የእግዚአብሔርን ኃይል፣ የእግዚአብሔርን የማዳን ኢኮኖሚ ሁሉ መልበስ አለብን። በምንም አይነት መንገድ ካልተዋጋን መኖር አንችልም። ምን እያልኳችሁ ነው? ማሸነፍ አለብን። ሆይ ውጊያው አለ፣ ክፋት አለ። በእነዚህ ወራት ሳምንታት የምሰማቸው ነገሮች ትላንትና ማታ እንደገና የኃይል ጦርነት ነው እየተካሄደ ያለው። የህልውና የማጥፋትና የመጥፋት ጉዳይ ነው ነገሩ። ዘላለማዊ ጉዳይ ነው። አጀንዳው ዘላለማዊ ነው። የምር ነው። ከሁሉም ነገራችን ከሁሉም ጉዳያችን የሚበልጥ ነው። ወገኖቼ ሆይ መዋጋት ማሸነፍ ስላለብን የእግዚአብሔርን ጦርነት እንዋጋለን። ዛሬም ከዚሁ መጽሐፍ ነው ባለፈው ሳምንት እንደነገርኳችሁ የምናጠናው ከምዕራፍ 6 ጀምሮ እስከ 8 ያለውን በአሰሳ መልክ እናያለን። የዚህን ሳምንት ጥናት ርዕስ እንደዚህ ብየዋለሁ፣ ፍራቻና ጥርጣሬን በማሸነፍ ለተልኳዊ ህይወት መነሳት። ፍራቻና ጥርጣሬን በማሸነፍ ለተልኳዊ ህይወት መነሳት ወይንም መቆም የሚል ነው። ሳምንት እንዳየነው እስራኤላውያኑ በሁሉ ነገር ያታከቷቸውን ያስቸገሯቸውን በምድሪቱ የነበሩትን ከነዓናውያንን ተዋግተው እንዳስወጡ እግዚአብሔር ረድቷቸው እንዳስወጡና ከባርቅ ትድግና በኋላ እንደምታስታውሱት ምዕራፍ 5:31 ላይ ምድሪቱ 40 ዓመት ያህል እንዳረፈች ይናገራል። በዚህኛው በምዕራፍ 6 ላይ ግን ይሄንን የሰላም ጊዜ የ40 ዓመት የእረፍት ጊዜ ሲዘረዝረው አናይንም። ባጭሩ ምዕራፍ 5 ቁጥር አስቀምጦ ወደ ምዕራፍ 6 ሲገባ ምን ይላል? የእግዚአብሔር ልጆች በእግዚአብሔር ፊት ክፉ ስራ ሰሩ ይላል። ስለዚህ ከዛኛው ከከነዓን ኮንፌዴሬሽን ንጉስ ሽንፈት በኋላ ስለነበረው የሰላምና የበረከት 40 ዓመት ዝርዝር ምንም አንመለከትም። ይሄ የሚያሳየን ባለፈው ሳምንት እንደነገርኳችሁ ይሄ የመሳፍንት መጽሐፍ የተጻፈው የሰውን ጥልቅ ውድቀትና የእግዚአብሔርን የማዳን ከፍተኛነት ለማሳየት ነው። አተኩሮ በዚህ በዘመነ መሳፍንት ብዙ መልካም ዘመናት ነበሩ ወገኖች። 80 ዓመት የእረፍት ጊዜ፣ የዳዊት ዘመን 40 ዓመት አልነበረ? ያንን የሚያክል ጊዜ ብዙ የበረከት ጊዜ ነበረ። እነዛ አልተጻፉ። ለምንድን ነው ብትሉ የሰው ልጆችን ውድቀት አጉልቶ በማሳየት፣ ጥልቅ ውድቀት አጉልቶ በማሳየት፣ በዚህም ደግሞ የእግዚአብሔርን ከፍተኛ ማዳን ለማሳየት ነው መጽሐፉ የተጻፈው። አራተኛው መስፍን ወይንም ታዳጊ ጌዲዮን፣ በኋላም ይሩበኣል የተባለው ሰው፣ በዚህ በምዕራፍ 6 ላይ ታሪኩን ስንመለከት በፍራቻ በጥርጣሬ የተሞላ፣ ይሄ ብቻ አይደለም፣ የአባቱን ቤት ደግሞ የበዓል የአምልኮ ማዕከል የነበረ መሆኑን ስንመለከት ደግሞ ይሄኛው ታዳጊ ፈሪ ደግሞ የበዓል አምላኪዎች ማህበር አባል የዛ ቤተሰብ ልጅ መሆኑን ስንመለከት ወገኖች ሆይ፣ አሁንም ጸሐፊው በመጽሐፉ የተመለከተውን ባለፈው ሳምንት ያነሳሁላችሁን የሽቁልቁሎሽ የሽክርክሮሽ ጉዞ፣ እሽክርክሮሹ መልሰው መውደቃቸው እንደገና መነሳታቸው፣ መልሰው መውደቃቸው እንደገና ውድቀታቸው አዘቅቱ እየባሰ እየባሰ መሄዱን የሚያሳይ ነው። የዛሬው ታዳጊ ፈሪ ጌዲዮን ላይ የምናየውን ባርቅና ያቺ እህት ዲቦራ ላይ አልታየም። ስለዚህ በዚህ ክፍል ውስጥ በመንፈሳዊ ጦርነት ወይም በተሃድሶ ሕይወት ሌላ ነገር አይደለም የምንለው። እኛ ክላሽ አንግቦ ታንክ ደርድሮ የሚደረገውን ስጋዊ ጦርነት አይደለም እያወራን ያለ ነው። ምንም እንኳን እስራኤል በታሪኳ እንደዚህ አይነት ጦርነት ያደረገች ቢሆንም ዋናው ጦርነት ግን በጣም ዛሬ ያሳያል። የዛሬው መጽሐፍ ዋናው ጦርነት መንፈሳዊ ነው፣ የጓዳው ነው። ከእግዚአብሔር ጋር አብሮ መሰለፉ ነው። በእግዚአብሔር ኃይል በእግዚአብሔር ቃል መሞላቱ ነው። ዋናው እሱ ነው። በተሃድሶ ሕይወት በእግዚአብሔር ኃይልና ጸጋ ፍራቻና ጥርጣሬን አሸንፈን ለተልእኮ ተኮር ሕይወት መነሳት እንችላለን የሚል ነው የዛሬው መልእክት። እንችላለን፣ እግዚአብሔር ያስችለናል። ደግሜ ልበላችሁ፣ ይሄ መጽሐፍ ይሄ ክፍል እንኳን የተጻፈልን ጌዴዎን ምዕራፍ 6 7 8 እንኳን የተጻፈልን ለምን እንደሆነ ታውቃላችሁ? It's a must፣ ማሸነፍ ግዴታችን ስለሆነ የህልውና ጉዳይ ነው። ወጣቶች፣ ወንዶች፣ ሴቶች፣ የእግዚአብሔር ልጆች ሁላችንም በመንፈሳዊ ሕይወታችን መኖር መበልጸግ ስላለብን፣ መኖር ስላለብን፣ ለመኖር ስለተጠራን፣ ለዛ ብቻ አይደለም ደግሞ ለስራ ለተልእኮ ስለተጠራን፣ እግዚአብሔር አንጡራ ገንዘቦቹ አድርጎ ስራውን የሚሰራው በእኛ ስለሆነ ማሸነፍ አለብን። ስለዚህ ቃሉን መሞላት፣ መንፈሱን መልበስ እና በርትተን መቆም ያስፈልገናል። ይሄ የሁላችንም duty ነው ወገኖች ሆይ። ባለፈው ሳምንት ባየነው ጥናት እንዳየነው ጦርነቱ የሁሉንም ነገዶች ተሳታፊነት ይጠይቅ ነበር። አንድም ስራ ፈት እንዳይኖር የእግዚአብሔር ፈቃድ መሆኑን ያወቅነው በጦርነቱ የተሳተፉትን የእግዚአብሔር ቃል ማወደሱና ደግሞ ቸል ያሉ neutral ሆነው የቆሙትን እንኳን የእግዚአብሔር ጠላቶች ብሎ ስላላቸው ነው ያ ክፍል። ስለዚህ መሀል ሰፋሪነት፣ እጅ አጥፎ መቀመጥ አይቻልም። ያውም በዚህ ዘመን ወገኖች ሆይ እኔ ያስገርመኛል። ብዙም እንደኛ የእግዚአብሔርን ቃል ለማጥናት እድል ያላገኙ ሰዎች፣ የሚዲያ ሰዎች መንፈሳዊ ጦርነትን እያደረጉ በግብ ግብ ላይ ባሉበት ወቅት ሰሞኑን እንደምታዩት ማለት ነው። በዚህ ጊዜ እኛ የእግዚአብሔር ልጆች የእግዚአብሔር መንፈስ ያለብን ሰዎች ዝም ብለን መቀመጥ አንችልም። እግዚአብሔር ማስተዋልን ይስጠን። ስለዚህ የመጀመሪያው በዚህ በምዕራፍ 6 ከቁጥር 1 6 ያለው የምንመለከተው ወገኖች ሆይ ለመሸነፍና ለፍራቻ ምክንያት የሚሆንብን ኃጢአት ነው። ኃጢአት ለጠላት ለመሸነፍና በፍራቻ ለመሞላት ምክንያት መሆኑ በዚህ ከቁጥር 1 ምዕራፍ 6 ከቁጥር 1 እስከ 6 ተመልክቶ እናያለን። ስለዚህ ጦርነታችን ከኃጢአት ጋር ነው ማለት ነው። በሌላ መልኩ ኃጢአት በደል ነው። ለጠላት እንድንሰጥና ወደ ማጉረምረም ሕይወት፣ ወደ ጩኸት፣ ወደ ሰቆቃ እንድንገባ ያደርገናል። ተመልከቱ የእስራኤል ልጆች ቁጥር 1ን ተመልከቱ። የእስራኤል ልጆች በእግዚአብሔር ፊት ክፉ ስራ ሰሩ ይላል። ይገርማል። ከዚህ ቀደም በበደላቸው ምክንያት በተደጋጋሚ ችግር ውስጥ ቢወድቁም ይገርማል። በዚህ ክፍልም እንደምንመለከተው እንደገና ወደ ጣዖት አምላኪነት ተመልሰዋል። በዚህ በምዕራፍ 1 በምዕራፍ 6 ከቁጥር 1 እስከ 6 ባለው ባለፈው ሳምንት በተደጋጋሚ የምናየው የህይወታቸውን ሳይክል ወይም እሽክርክሮሽ የሚያሳየው እዚህም ከምዕራፍ ከቁጥር 1 እስከ 6 ተመልክቷል። ይበድላሉ። እግዚአብሔር ለጠላቶቻቸው አሳልፎ ይሰጣቸዋል። ይቸገራሉ፣ ይጨነቃሉ። የዛን ጊዜ ወደ እግዚአብሔር ይጮኻሉ። በሚያስገርም መልኩ እግዚአብሔር በጣም ምዕራፍ 6 ቤታችሁ ሄዳችሁ አጥኑት እና እግዚአብሔሩ ደግሞ በማዳን አይታክትም። አይገርማችሁ? እነሱም ይበድላሉ፣ እግዚአብሔርን በበለጠ ማዳን ይገናኛቸዋል። ግን እንደገና መልሰው ይበድላሉ። ይሄ አዙሪት በዚህም ክፍል እናያለን። በጣም ይገርማል። ሰውን እንግዲህ የእግዚአብሔር ፍርድ ዲሲፕሊን ካልማረከው፣ የእግዚአብሔር ማዳን ካልማረከው ምን ሊማርከው ይችላል? ወንድሞቼና እህቶቼ እግዚአብሔር ጻድቅ አምላክ ነው። እሱ የሚያርቅ፣ የሚያቀና፣ የሚቀጣ፣ የሚፈርድ አምላክ ነው። እንዲሁ ያለ ቅጣት አልተወንም። እንደ ልጆች ይቀጣናል። እዚህ ጋር የምናየው ይህንን ነው። ደግሞ ስንቸገር፣ ስንጨነቅ፣ ጉዳዩ ሲከፋብን፣ ሲያሸንፈን ደግሞ ይምረናል፣ ያድነናል። እግዚአብሔር በማዳኑም በማስተማሩም በቅጣቱም እግዚአብሔር ካልመለሰን በምን እንመለሳለን? ማስተዋል አለብን። እነዚህ ከእግዚአብሔር የተሰጡን መልካም ስጦታዎች ናቸው እና ከቁጥር 2 እስከ 6 እንደገና አልፈው መሰጠታቸውን ነው የሚናገረው። እንደገና ለምድያማውያን ይሄው ቁጥር 2 የምድያማውያን እጅ በእስራኤል ላይ ጠነከረች ይላል። እንደገና ተሰጡ። ኃጢአትን የሚሰሩ የዘሩትን ያጭዳሉ። እግዚአብሔር ኃጢአትን ይቀጣል። አዎ እኛ በደላችን በክርስቶስ ኢየሱስ የሚሰረይልን በደላችንን መሸከም የማንችል ሰዎች ነን። ነገር ግን ከበደላችን እንድንመለስ፣ እንድንስተካከል፣ እንድንቃና እግዚአብሔር በዲሲፕሊን አርጩሜው ይገርፈናል። እዚህ ጋም የምናየው ይህንን ነው። በጣም ይገርማችኋል። እነዚህ አውሬ የተሰጡባቸው ሰዎች ከነዓናውያኑ ከውስጥ የነበሩ ሰዎች ነበሩ ብያቸዋለሁ። አሁን ደግሞ ከሩቅ አገር የመጡ ቁጥራቸው እጅግ በጣም የበዛ ከሞዓባውያን ጋር የተባበሩ ምድያማውያን የሚባሉ ህዝቦች ናቸው። እነዚህ ሰዎች ከዚህ ቀደም በእስራኤላውያኑ ስር ተገዝተው የሚኖሩ የተናቁ ሰዎች ቢሆኑም አሁን ግን እስራኤል ከመበደሉ የተነሳ ለእነዚህ ሰዎች ተሰጥቷል። በጣም የሚገርመው ከብዛታቸው የተነሳ በዚህ ክፍል በቁጥር 5 ላይ እንደሚናገረው እጃቸው በእስራኤል ላይ በርትቶ ነበር ይላል። ቁጥር 5ን ተመልከቱ። እንስሶች ብንያማውያኑ ማለት ነው፣ ምድያማውያኑ ማለቴ ነው። እንስሶቻቸውና ድንኳኖቻቸውን ይዘው በብዛት እንዳንበጣ ሆነው ይመጡ ነበር፣ ለእነርሱና ለግመሎቻቸው ቁጥር አልነበራቸውም ይላል። ንስሐ ይገቡ ዘንድ ቸር እግዚአብሔር ለእንደዚህ አይነት አስጨናቂዎቹ በራሳቸው ክፋት ነው የሚያስጨንቁት። ሁሉን የሚቆጣጠር ልዑል እግዚአብሔር ደግሞ ህዝቡ እንዲመለስለት ነው። አንድ ላይ ነን? እየሰማችሁኝ ነው? የምናልፍበትን ነገር ሁሉ የምናልፈው የማይመቸን ጊዜ፣ ክፉ ዘመን መራዘሙ በእውነት ነው የምላችሁ፣ እኛ ንስሐ እንድንገባ እንድንቃና ነው። የተልእኮ ሰዎች እንድንሆን ነው። የህይወትን ዋጋ አሰጣጥ እንድንቃኝ ነው። ትክክለኛ አስተሳሰብና አቋም ያላቸው ሰዎች እንድንሆን ነው። ከምቾቱ ከድሎቱ ይልቅ ንስሐ ለማይገባ ማህበር የእግዚአብሔር ቅጣት ትሻላለች። የእግዚአብሔር ቁጣ ትሻላለች። ለሚያስተውሉ ሰዎች እግዚአብሔር ሕዝቡን ሊጎበኝ ሲል በእውነት ነው የምላችሁ በንስሐ ስብከት ነው። ቀጥሎ ያለው ክፍል ላይ እንደርስበታለን። ሕዝቡን የሚገናኘው እነዚህ ሰዎች ጠላቶቻቸው የሚወሯቸው ከምስራቅ እስከ ምዕራብ ነበር። ይሄንን በተደጋጋሚ ለ7 ዓመት ነበር ያደረጉት። የዘሩትን ሁሉ መጥተው ያጠፋሉ ወይም አጭደው ይወስዳሉ። ያረቡትን ሁሉ ከብት ምን በሙሉ ይወስዳሉ። ከቁጥር 3 እስከ 5 ይሄንን እንመለከታለን። እስራኤል ከአምላኳ በመለየቷ ፈርታ በተራራ፣ በዋሻ፣ በጉድጓድ ውስጥ ተደብቃ ትኖር ነበረ። እንደ ሕዝብ እንደ አገር ማለት ነው። በፍርሃት ተውጠው ነበረ። ኃጢአት ለጠላት ለመሸነፍና በፍራቻ ለመዋጥ ይዳርጋል። በተደጋጋሚ እንደተመለከትነው ከችግሩ ብዛት የተነሳ ከእግዚአብሔርም ቸርነት የተነሳ፣ እውነቴን ነው የምላችሁ፣ የራእይን መጽሐፍ በምናጠናበት ጊዜ አንዳንድ ጊዜ ሰዎች የፈለገ የመከራ ዶፍ ቢወርድባቸው እግዚአብሔር ጸጋ ካልሰጣቸው በስተቀረ ንስሐ አይገቡም። ወገኖቼ ሆይ፣ ይሄ በዚህ ሁሉ እያለፍን እኔ እፈራለሁ። እንደዚህና እንደዛ እየሆንን ስለ ሕይወት ትክክለኛ ትርጉም አለማግኘታችንና ንስሐ አለመግባታችን ያሳስባል። በጣም ማስተዋል አለብን። ነገር ግን እስራኤላውያኑ በእግዚአብሔር እርዳታ ወደ እግዚአብሔር ጮሁ፣ revive አደረጉ ማለት ነው። የእግዚአብሔር እጅ በላያቸው ላይ እንደሆነች ስላወቁ በመጨረሻ አንሰራሩ፣ revive አደረጉ፣ ወደ እግዚአብሔርም ጮሁ ይላል። ቁጥር 6ን ተመልከቱ። ከምድያም የተነሳ እስራኤል እጅግ ተጠቁ ይልና የእስራኤልም ልጆች ወደ እግዚአብሔር ጮሁ። እግዚአብሔር የመጮህ ጸጋ ይስጠን። Revive እንድናደርግ ማለት ነው። ትክክለኛ ጩኸት ለትክክለኛ አጀንዳ። አዎ፣ ግድቡ እንዲገደብ፣ መብራቱ እንዲበራ፣ ብልጽግናው እንዲመጣ፣ እንድንንበሸበሽ፣ በምስራቅ አፍሪካ ወይም በአፍሪካ በሙሉ ፈርጣማ ሀገር እንድንሆን አስበናል። ስለ አንድነታችን ጸልየናል። ነገር ግን ከዛ ያለፈ ጩኸት ቤተ ክርስቲያን እስካልጮኸች ድረስ እግዚአብሔር ጩኸታችንን አይሰማም። ስለ እግዚአብሔር መንግስት አጀንዳ እስከምንጮህ ድረስ፣ በእውነት ነው የምላችሁ፣ ቁም ነገረኞች እስከምንሆን ድረስ፣ ቁም ነገሩ በውስጣችን በደምና በአጥንታችን ውስጥ ገብቶ ማንነታችን እስከሚወዘውዘው ድረስ እስካልሆንን ድረስ እግዚአብሔር ጩኸታችንን አይሰማም። እናስተውል። እነዚህ ለ7 ዓመት በምድያማውያን የተረገጡት ሰዎች ሌሎች ይረዱን እንደሆነ ብለው ወደ በዓል ወደ አስታሮት ባለፈው ሳምንት አይተናል፣ ፊታቸውን የመለሱ በመጨረሻ በእግዚአብሔር እርዳታ በንስሐ አንሰራርተው ወደ እግዚአብሔር ጮኹ። እግዚአብሔር ፍርዱ አሸናፊ ስለሆነ ኃጢአተኞችን ያቀናል፣ ደግሞ የኃጢአተኞችን ልብ ይሰብራል። እግዚአብሔር ልባችንን ይስበርልን። እንደዚህ እንደምንታየው አይደለንም፣ አይደለንም። ትላንት አንድ ስብሰባ ላይ ነበርንና አንድ ውሳኔ ለሆነ ሰው ለማሳወቅ እንትን ሲባል፣ አይ የሰው ልኩ እኮ የሚታወቅ ሲነካ ነው።
ስንነካ እንደዛ አይደለንም። ሁላችንም ስንነካ እንዴት እንደምንሆን እናውቃለን። እግዚአብሔር ይመልሰን። እግዚአብሔር ልባችንን አስተሳሰባችንን ይለውጥ። ወደ እሱ ሲጮሁ ቁጥር 7ን ተመልከቱ። እንዲህም ሆነ የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮሁ ጊዜ፣ እግዚአብሔር ይመስገን፣ እውነተኛ ጩኸት ሲጮሁ እግዚአብሔር መልእክተኛውን ነቢዩን ላከላቸው ይላል። በእውነት ለሚጮሁ እግዚአብሔር መፍትሄ አለው። ችግሩን ያሳያል፣ ደግሞ ችግሩ የሚቀረፍበትንም ኃይል ብርሃን እግዚአብሔር ይሰጣል። እንጩህ። ስንጮህ እግዚአብሔር ይናገረናል። ወገኖች ሆይ አሁንም የምላችሁ እግዚአብሔር የሚናገረን ንግግር እንደ ቃሉ እስከሆነ ድረስ፣ መንፈስ ቅዱስ እስከመሰከረልን ድረስ፣ ትክክለኛ እስከሆነ ድረስ የሕይወታችን ዋና ሀብት እሱ ነው። የእግዚአብሔር ቃል፣ የእግዚአብሔር ትእዛዝ፣ የተስፋ ቃሉ፣ የእግዚአብሔር አመራር በሕይወታችን የሚሰለጥነው ለቃሉ ተገቢውን ክብር ስንሰጥ ነው። እኛ የቃሉ ተማሪዎች፣ የቃሉ ባለሀብቶች ነን። ወንጌላውያን አማኞች ነን። ስም አለን። እግዚአብሔር ማስተዋል ይስጠን። በቃሉ የምናምን፣ አንዳች ነገር ከቃሉ የማንተው ከተባለም ደግሞ አክራሪ መጽሐፍ ቅዱሳዊ ክርስቲያኖች ነን። Conservative ኦች ነን። እኛ አክራሪዎች ነን። በእግዚአብሔር ቃል ጉዳይ እናከራለን። ስለዚህ እግዚአብሔር የሚናገረውን እንሰማለን። ከሰማን መፍትሄ አለው። እግዚአብሔር ይገርማቸዋል። ታዳጊውን ጌዲዮንን ከማስነሳቱ በፊት የንስሐ ስብከት ሰባኪውን እንደ መጥምቁ ዮሐንስ ነቢይ ላከላቸው። መጀመሪያ ታዳጊው ኢየሱስ ከመምጣቱ በፊት ንስሐ ግቡ እያለ እንደሰበከ ሁሉ እዚህ ቦታ ከቁጥር 7 እስከ 10 ባለው ውስጥ እንደምንመለከተው ነቢይ ላከላቸው። እግዚአብሔር የንስሐ ስብከት የንስሐ ጸጋ ከሰጠን ወገኖች ሆይ ሊምረን ተዘጋጅቷል ማለት ነው። ወደ እርሱ ሊመልሰንና ፊቱን ሊያሳየን ፈልጓል ማለት ነው። እግዚአብሔር መጥምቁ ዮሐንስን ምሳር በዛፍ ስር ነው የሚለውን ሰዎች ከመንገዳቸው ከክፉ መንገዳቸው እንዲመለሱ የሚሰብክ ሰባኪ ከላከልን እግዚአብሔሩ ፊቱን ወደኛ ሊመልስ ነው ማለት ነው። መዝሙረኛ በመዝሙር 80 ቁጥር 19 ላይ የሰራዊት ጌታ አቤቱ መልሰን ይላል። እግዚአብሔር ይመስገን። እንዲህ አይነት ንስሐ ሲኖር እናም ፊትህን አብራ እኛም እንድናለን። እግዚአብሔር ይመልሰን። እግዚአብሔር ለንስሐ ያብቃን። ማጋንዶራ ላጋሴ ካጀላቦ አምላካችን በቸርነቱ በቃሉ መዶሻ አማካኝነት ያገነገነውን የእግዚአብሔርን ነገር የተለማመድነውን አልመለስ ያለውን እግዚአብሔር የንስሐ ጸጋ ይስጥ። ለአገልጋዮች፣ ለመሪዎች፣ ለወንዶችና ለሴቶች ልጆች ንስሐ ይስጠን። እኛ የማንነቃነቅ፣ ማንም ሊነግረን ሊገስጸን የማይችል፣ ማንም በእግዚአብሔር ቃል ሊናገረን የማይችል የደነዘዝን ሰዎች ነን። እግዚአብሔር ጸጋውን ያብዛልን። የነቢዩ መልእክት ተመልከቱ። በመጀመሪያ ከቁጥር 8 እስከ 10 ባለው ተመልከቱ። እግዚአብሔር ያደረገላቸውን ይደረድርላቸዋል። ቁጥር 8 እና 9 ከግብፅ እንዳወጣቸው፣ ከሚጋፏቸው ሁሉ እንዳዳናቸው፣ ከነዓንን አሁን ያሉበትን እሱ ርስት አድርጎ እንደሰጣቸው ይነግራቸዋል። ደግሞ ስሙ የእስራኤል አምላክ እንደሆነ ቁጥር 10 ቁጥር 8 ላይ ተመልከቱ። ሁለቱም ላይ እኔ አምላካችሁ እግዚአብሔር ነኝ ይላል። አምላካችሁ ማን ነኝ? እግዚአብሔር ነኝ። አምላካችሁ እኔ ነኝ። አምላካችን እግዚአብሔር ነው። ወገኖቼ ሆይ ይሄንን ማለት ሙሉ ለሙሉ ለማለት እኔ አልችልም። ይቅርታ አድርጉልኝ። አምላኬ እግዚአብሔር ነው። የኛ አምላክ የእስራኤል አምላክ እግዚአብሔር ነው። እንፈትሽ ልባችን።
ልባችን ያረፈበት፣ ህይወታችን የሚፈልገው፣ ሊደገፍበት የሚፈልጋቸው ነገሮች ማንም ተራ ዓለማዊ የሚፈልጋቸው እና የሚመኛቸው ደግሞም የሚያመልካቸው አይደሉም ወይ? እግዚአብሔር ማስተዋልን ይስጥ። የህይወት ዋጋ አሰጣጣችን እግዚአብሔር ያስተሳሰብ ለውጥ ይስጠን። ወደ ሌሎች አማልክት የተመለሱት የእስራኤል አምላክ እንደማያድናቸው በማሰብ ከሆነ ለአባቶቻቸው ያደረገላቸውን ሁሉ ያስታውሳቸዋል። ቁጥር 10 ተመልከቱ። የአሞራውያንን አማልክት ምን አታድርጉ፣ አትፍሩ አልኳችሁ። ያሬ የሚል የዕብራይስጥ ቃል ነው የሚጠቀመው። የአሞራውያንን አማልክት አታክብሩ የሚል ትርጉም አለው። አትፍሩ፣ አታክብሩ። ወገኖቼ ሆይ፣ የዚህ ክፍል የዛሬው ጥናታችን ዋና ሐሳብ ከፍርሃት ነፃ መውጣት ነው። ችግራችን ሌሎች የሚያከብሩትን የሚፈሩትን ልክ እንደነሱ ማክበራችን ነው። በዓልን ሰዎች የሚያከብሩት፣ የሚከተሉት፣ የሚሰግዱለት እሱ የበረከት አምላክ፣ የዝናብ አምላክ፣ ተፈጥሮን የሚቆጣጠር ነው ብለው ስለሚያስቡ ነው። ሌሎችን አማልክት አታክብሩ። ወገኖቼ፣ የእግዚአብሔር ትእዛዝ የተወሳሰበ አይደለም። ይህን ሁሉ ያደረጋላቸው አምላካቸው እርሱ ስለሆነ የአሕዛብን አማልክት ወይም ዓለማዊነትን ማክበር አልነበረባቸው። ዓለማዊነትን የማክበር መዳዳት ያለን የእግዚአብሔር ሰዎች የተባልን በዚህ ልንገሰጽ ያስፈልገናል። ፈርታችሁ ይጎዱናል ብላችሁ ወይም ይጠቅሙናል ብላችሁ አታምልኳቸው አልኳችሁ። እኔ አምላኳችሁ እስከሆንኩ ድረስ ምንም ሊያደርጓችሁ ወይም ምንም ሊጠቅሟችሁ አይችሉም። አትፍሯቸው፣ አታክብሯቸው፣ አታምልኳቸው። ለገንዘብ፣ ለዝና፣ ለምቾት፣ ለስልጣን አትገዙ። ለዲያብሎስ አትገዙ። ክብርን ያለ ቦታ አታስቀምጡ። የኢትዮጵያ ቤተ ክርስቲያን እኔና እናንተ ክብርን ያለ ቦታው ያስቀመጥን፣ ለሀብት፣ ለዝና፣ ለልዩ ልዩ ብልጭልጭ ነገር የተታለልን ተላላዎች፣ ስማችን ወንጌላዊ አማኞች፣ ነገር ግን ተላላነት የያዘን በዓለማውያኖች ቅኝት የምንመራ፣ ከቤተሰቦቻችን፣ ከወንድማችን፣ ከእህታችን፣ ከሌሎቹ በምን እንለያለን? አያምኑም ከምንላ አንለይም። አንድ አይነት ነን። የምኞታችንም ልፋታችንም ሩጫችንም አንድ አይነት ነው። እግዚአብሔር ማስተዋልን ይስጠን። እንደገና ቀጥሎ ይላቸዋል። ቁጥር 10ን ተመልከቱ። አትፍሩ አልኳቸው፣ አታክብሩ አልኳቸው፣ እናንተ ግን ድምፄን አልሰማችሁ። ችግራቸው ግልጽና አጭር ነው፣ ድምፁን ሰምቶ አለመታዘዝ። ስለሆነም ወደ ንስሐ ሊያመጣቸው በእንደዚህ አይነት መንገድ ነቢይ ልኮ፣ እኛ ነቢይ የምንፈልገው ለምንድን ነው? እስቲ እግዚአብሔር ምን ይናገረኝ ይሆን፣ ከክፉ መንገዴ ይመልሰኝ ይሆን ብለን እንፈልጋለን። በነቢይ ፈላጊነትና ንግርት አስነጋሪነት የታወቅን አይደለንም? አይደለንም ወይ? ደግሞም የበረከት፣ የመሻገር፣ የማሸነፍ የመሳሰሉትን ጉዳዮች በተመለከተ አይደለም የእግዚአብሔርን ድምፅ የምንፈልገው? እግዚአብሔር ማስተዋልን ይስጠን። ለእኔ ለአክሊሉ እግዚአብሔር ማስተዋልን ይስጥ። እዚህ ጋ ቆመን መቼም አንዳንድ ጊዜ ከባድ ነው፣ ድራማ የምንሰራ ይመስላል። በእውነት ነው የምላችሁ፣ እርስ በርሳችን ልንተሳሰብ ያስፈልጋል። ይሄ ልጅ እንደሚለው አድርግለት። ይሄ ሰውዬ፣ አዎ ሽማግሌ ነኝ ለካ፣ ልጅ ልጅ ስባል ስለኖርኩኝ፣ እኚህ ሰውዬ እንደሚሉት እንዲሆኑ እርዳቸው ብላችሁ ጸልዩልኝ። ወጣቶች፣ ተጋግዘን ነው የምንዋጋው። ሁላችንም ጦርነት ላይ ነው ያለነው። እግዚአብሔር ማስተዋልን ይስጠን። ወገኖቼ ሆይ፣ የኃጢአት ኃጢአተኝነት ሲያሳቅቀን በእርግጥ ንስሐችን እውነተኛ ሆኖ ድልን እንጎናጸፋለን። የሚያሳቅቀን ከኃጢአቱ ከበደላችን የተነሳ የደረሰብን ነገር ሳይሆን ኃጢአቱ ራሱ የኃጢአት ኃጢአተኝነት ያሳቅቀን ለታ የዛን ጊዜ መባረክ ጀምረናል ማለት ነው። እግዚአብሔር ንስሐ ሲሰጥ እግዚአብሔር ይጎበኘናል። ጎበኛችኋለሁ ብሏል አይደል? እግዚአብሔር ንስሐ በየግል በነፍስ ወከፍ ይስጠን። ሌላው በሶስተኛ ደረጃ የምናየው ከቁጥር 11 እስከ 24 ያለ ነው። ታናሹን ባሪያ ከፍርሃት አውጥቶ የሚያቆም ጌታ መሆኑን የሚያሳይ ነው። እግዚአብሔር ታናናሾችን ከፍርሃት አውጥቶ አስጀግኖ ያቆማቸዋል። በዚህ ክፍል ውስጥ የኦፍራን ጉብኝት ብየዋለሁ። እግዚአብሔር ታዳጊውን ታድጎታል ጌዲዮንን። የሕዝቡን ጩኸት እግዚአብሔር ሰምቶ ቁጥር 11 ጀምሮ ተመልከቱ። ወደ ኦፍራ መንደር ወረደ እግዚአብሔር። እናም ሄዶ እዛ ወርዶ ቁጭ አለ ከዛፍ በታች። በዚህ ክፍል ውስጥ የእግዚአብሔር መልአክ የተባለው ባለፈው ሳምንት ነግሬያችኋለሁ። ከተስግኦ በፊት የነበረው ራሱ ጌታችን ኢየሱስ ክርስቶስ እንደሆነ ተስማምተናል። የሕዝቡን ጩኸት ሰምቶ ወደ ኦፍራ መንደር የወረደው ወደ እኛ ሰፈር የሚመጣው ጌዲዮንን ከፍራቻና ከጥርጥር በጸጋው መገለጥ ፈውሶታል። በዚህ ክፍል ውስጥ የምናየው አስደናቂ የመገለጥ ውይይት ነው። የመገለጥ ኮንፍራንስ፣ ጌዲዮን ቃሉን የበላበት መንፈሱን የለበሰበት ኮንፍራንስ። ወገኖቼ ሆይ ብዙ ጥያቄ ያላችሁ ሰዎች፣ እንደ ጌዲዮን ጥያቄ ያላችሁ ሰዎች እግዚአብሔር አሁን ይናገራችኋል። ተመልከቱ ኮንፍራንሱን፣ ንግግሩን ተመልከቱ። አዎ ነግራችኋለሁ። ጌዲዮንን ከጉድጓድ ያወጣ እና ጦረኛ ያደረገው ያጀገነው እግዚአብሔር ዛሬም እኛን ይረዳናል። በትዕይንቱ ውስጥ የእግዚአብሔር መልአክ የተባለው ራሱ ጌታ ኢየሱስ ክርስቶስ እና ልጁ ጌዲዮን ብቻ ናቸው ያሉት። ቦታው በምናሴ አገር ኦፍራ በተባለ ቦታ ነው። የእግዚአብሔር መልአክ መጣ። ወደ ኦፍራ መጥቶ ከዛፍ በታች ተቀመጠ። ቁጥር 11ን ተመልከቱ። እግዚአብሔር ጉድለታችንን ሊነግረን ብቻ ሳይሆን ሊያድነን ይጎበኘናል። የእግዚአብሔር ጉብኝት ፍራቻና ጥርጣሬን ያስወግዳል። መንገደኛ መስሎ፣ ስደተኛ መስሎ ወደዛ ሰፈር፣ ወደ እነዚህ ተሸናፊዎች ወደ ሆኑ ደግሞ በጣዖት አምልኮ ወደ ተበተቡ ሰዎች ሰፈር ወደ ኦፍራ፣ ያውም ወደ ጌዲዮን ቤተሰብ ቤት ሄደ። ይገርማል። ጌዲዮንስ ምን ያደርግ ነበረ? ስንዴ ይወቃ ነበረ። ጉድጓድ ውስጥ እንዳልኳችሁ ሲሰሩ ጉድጓድ ውስጥ፣ ሲተኙ ዋሻ ውስጥ። ለምን? ምድያማውያኑን ስለፈሩ ማለት ነው። እና በዚህ በወይን መጥመቂያ ደግሞ ወይን መጥመቂያ ትንሽ ናት እና በዛች ውስጥ የሚወቃት እንግዲህ ስንዴ በጣም economically ያለበትንም ሁኔታ ያሳያል ማለት እንችላለን። ወደዚህ ወደ ፈሪው ጉድጓድ ውስጥ የማይሰራ ስራ ወደሚሰራው ወደ ጌዲዮን መልአኩ ተገለጠለት። ለፈራው ለባሪያው እግዚአብሔር ይገለጥልናል። ምን አለው? አንተ ጽኑ ኃያል ሰው። ይሄ ተሰምቶ የማይታወቅ vocabulary ነው። በጌዲዮን ሐሳብ ውስጥ፣ በጌዲዮን vocabulary ውስጥ አንተ ጽኑ ነህ የሚል ሐረግ ጽንሰ ሐሳብ የለም። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ይገርማል በጣም። እግዚአብሔር አብሮት እንዳለና ጌዲዮንንም ኃያል ተዋጊ እንደሆነ ገለጠለት እግዚአብሔር። ይሄ አስደንጋጭ፣ አስደናቂ፣ ያልተለመደ ቋንቋ ነው። በጨለማ ውስጥ ያለው ጌዲዮን የመለሰውን ስሙ። ቁጥር 13፣ ጌታዬ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ሁሉ ነገር ለምን ደረሰብን? ከአንተ ጋራ ነው ሲለው ይሄ ሁሉ ለምን ደረሰብን ይላል። ቀጠለ። አባቶቻችንስ ከዚህ በፊት ራሱ አሁንም ችግር ውስጥ ነው ያለ ነው።
የድሮው ራሱ ጠፍቶብናል። እግዚአብሔር ከግብፅ አውጥቷል ብለው ይነግሩን የነበረ ታምራቱ የት አለ? ከባድ ጥያቄ ነው። እንደገና መልሶ አንተ እግዚአብሔር ከአንተ ጋር ነው ትለኛለህ፣ እግዚአብሔር ግን ምን አድርጎናል? ትቶናል። ደግሞም በመረጃ በምድያማውያንም እጅ አሳልፎ ሰጥቶናል። እግዚአብሔር ትቶናል። የሚናገረው ራሱ እግዚአብሔር እንደሆነም ስላላወቀ ከሚናገረው ይልቅ የሚያደምጠው የሚያየውን የተለማመደውን መረጃ ነው። ስለዚህ ይጠይቃል፣ ለምን የት አለ? አልፈን ተሰጥተናል ይላል። በሁኔታዎች ቅኝት በክረምትና በጋ መፈራረቅ የምንመራ ሰዎች የእግዚአብሔርን ድምፅ እንስማ። እግዚአብሔር ሕዝቡን አይተው። ነገር ግን የእስራኤል አምላክ እግዚአብሔር ለጥያቄያችን ለእንቆቅልሻችን መልስ አለው። ለጌዴዎን መልስ ነበረው፣ ለእኛም እግዚአብሔር መልስ አለው። በጣም ይገርማችኋል። እግዚአብሔር ውስጥ ምን አደረገ? ቁጥር 14 በጣም ይገርማል። ጠጋ ያለው ይመስለኛል። ወደ ጌዴዎን ዞር አለ ይላል እግዚአብሔር። እግዚአብሔር ይመስገን። ወደ እሱ ዞር ብሎ ጠጋ ብሎ እንደገና ተናገረው። እግዚአብሔር እንደገና እንደገና የሚናገር አምላክ ነው። አስተውሉ። ካንተ ጋር ነው የሚለው ሳይበዛ ተልኮ ሊሰጠው ነው። ምን ይለዋል? በዚህ በጉልበት ሂድ፣ እስራኤልንም ከምድያማውያን እጅ አድን፣ እነሆ ልኬሃለሁ ብሎ ታረፋ። አሁን እንደዚህ ላለ ሰው እግዚአብሔር ትቶኛል፣ ድሮ እንዲህ አድርጓል እግዚአብሔር የሚባለው የት አለ? ተሸንፈናል፣ ወድቀናል፣ ተስፋ የለንም ለሚል ሰው ልኬሃለሁ። እግዚአብሔር በደካሞች ይሰራል። እግዚአብሔር ደካማውን አበርትቶ የወደቀውን አንስቶ ከጉድጓድ አውጥቶ ያቆማል በተራራ ላይ። እግዚአብሔር ማዳን ልማዱ ነው። በኃይል ሂድ ሂድ፣ እስራኤላውያኑን ታደግ። የጌዴዎን ኃይል የእግዚአብሔር አብሮነት ነው። በጉልበትህ ሂድ። ተልእኮው ደግሞ እስራኤልን ነፃ ማውጣት ነበር። እነዛ ህልቆ መሳፍርት የሌላቸው እጅግ በጣም ብዙ ከሆኑ ጠላቶች ለማዳን ነበር። በእርግጥ ልኬሃለሁ ይለዋል። ሙሉ ስልጣን ሰጥቶታል። እግዚአብሔር ላንተ፣ ላንቺ፣ ለኔ መንፈስ ቅዱስን ሰጥቶ ስልጣንን ሰጥቶናል። እግዚአብሔር የተመሰገነ ይሁን። ጌዴዎንስ ቁጥር 15 ይገርማል። ከሚሰጠው መልስ፣ ከንግግሩ ርዝመት፣ ከኮንፈራንሱ ርዝመት የተነሳ የነበረበትን ጥልቅ ሸለቆ መረዳት እንችላለን። ጌታ ሆይ ምን አለ? እስራኤልን በምን አድናለሁ? ታናሽ ነኝ፣ ደካማ ነኝ፣ አልችልም። ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው። እኔ ትክክለኛው ሰው አይደለሁም። እኔም በአባቴ ቤት የሁሉ ታናሽ ነኝ፣ ትንሽ ነኝ፣ ደካማ ነኝ፣ የተጠቃው ነኝ፣ ከምናሴ ወገን ነኝ። ምንም ምክንያቶች ብንደረድር እግዚአብሔር በራሱ ተማምኖ ነው እንጂ በእኛ ኃይልና ጉልበት፣ ጥበብ፣ በእኛ ኢኮኖሚ ተማምኖ እግዚአብሔር ለስራው ተልእኮ አልሰጠንም። የእግዚአብሔር ምላሽ አይገርምም? እንደዚህ እንዳወሩ በደንብ አስተውላችኋል። የእግዚአብሔር ምላሽ ጌዴዎንን ያበረታው ጥብቅ ንግግር፣ በእርግጥ ካንተ ጋር እሆናለሁ። ሃሌሉያ። ምድያምን እነዛን እልፍ አእላፋት ሰዎች እንደ አንድ ሰው አድርገህ ትመታለህ። ኦ ይሄ ነገር serious ነው። አንደኛ ተደጋገመ፣ አለቅህ አለኝ። ነገሩ ጠበቅ ያለ ነው። Serious ነው። እግዚአብሔር serious ነው። በነገራችን ላይ እግዚአብሔር በቃሉ በስራው እግዚአብሔር serious ነው። የእግዚአብሔር ቃል serious ነው። እግዚአብሔር ደካማውን አንስቶ ታላቅ ነገር የሚሰራ አምላክ ነው። በእርግጥ ከአንተ ከደካማው ጋር እሆናለሁ።
ምድያምን እንደ አንድ ሰው አድርገህ ትመታለህ አለው። ጌዲዮን ትንሽ አሁን እየገባው መጣ ነገሩ ምን መሆኑ፣ ከረር ያለ መሆኑን። ምናልባት መንፈሳዊ መረዳቱ እየጨመረ ጨለማው ገፈፍ እያለ ወገግ እያለ ሳይመጣለት አይቀርም። ስለዚህ ቆይ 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 ጌታ ሆይ አለው፣ መስዋዕት ላቅርብ አለና የፍየል ስጋ እና የቂጣ እንጎቻ ይዞ መጣ። ከቁጥር 18 እስከ 1 ታያላችሁ። እና መልአኩም ዘንጉን ዘረጋና በዛ በድንጋይ ላይ የተቀመጠውን መረቅ የፈሰሰበትን ቁርባን መስዋዕት ሲነካው ልክ ለሙሴ የተሰጠው አይነት ምልክት ከድንጋይ ውስጥ እሳት ወጥቶ መስዋዕቱን በላ። ከእግዚአብሔር ጋር ስንገናኝ፣ የእግዚአብሔር ጉብኝት ሲመጣ ወገኖች ሆይ ጥያቄያችን፣ ሐዘናችን፣ እንቆቅልሻችን ሊቋቋመው በማይችል ኃይል እግዚአብሔር ይናገረናል። ክብር ለአምላካችን ለእግዚአብሔር ይሁን። በቃሉ ይናገራል፣ መንፈሱ ይመሰክርልናል። ድንቅና ታምራትን አድርጎ በፈለገው መንገድ እግዚአብሔር የሚናገረው ነገር የተናገረው ነገር የተረጋገጠ መሆኑን ይናገራል። እግዚአብሔር ይናገራችኋል። ሰው ከእግዚአብሔር ጋር ውሎ ለጥያቄው መልስ ሳያገኝ አይመለስም። እግዚአብሔር ይመስገን። አሁን ገብቶታል። በቃ ይሄ ኃያል እግዚአብሔር ምናልባት በታሪክ የሰማው የሙሴ አምላክ ከእሱ ጋር እንደሆነ፣ የሙሴ አምላክ ከኛ ጋር ነው። ምነግራችሁ ይህንን ነው። ያው የእግዚአብሔር መንፈስ በጴንጤቆስጤ ቀን በሐዋርያቱ ላይ ያደረው መንፈስ በእኛ ውስጥ አለ። እግዚአብሔር ይመስገን። እና ደግሞ አሁን ሌላ ችግር መጣ። ይሄ እንኳን ጥሩ ችግር ነው ወገኖች ሆይ፣ ሰዎች በትክክል እግዚአብሔርን ካዩ መደንገጣቸው፣ መፍራታቸው፣ መሸበራቸው አይቀርም እና ወዮልኝ እግዚአብሔርን አይቻለሁ አለ። ደግሞም እያናገረው ያለው የእግዚአብሔር መልአክ መሆኑን ተረዳ እና እግዚአብሔር መለሰለት፣ ሰላም ላንተ ይሁን፣ አትፍራ፣ እግዚአብሔር ይመስገን፣ አትሞትም አለው። እግዚአብሔር ሊያድነን እንጂ ሊገለን አያድሰንም፣ አይጎበኘንም። እና በዛ ቦታ ጌዲዮን መሰዊያ ሰራ እና እንዲህ አለ፣ እግዚአብሔር ሰላም ነው፣ የኛ አምላክ ሰላም ነው። አዎ ጻድቅ ነው፣ የሚባላ እሳት ነው፣ ግን ለሕዝቡ እግዚአብሔር ሰላምን ያደርጋል። እና ይሄ ስፍራ በኦፍራ አለ ይላል። ወገኖቼ ከዚህ በኋላ የምናያቸው ክፍሎች እግዚአብሔር እንደዚህ አይነት እድግና መገለጥ የሚሰጠው የሚጎበኘን መንፈሳዊ ተሐድሶ የተሰጠን ለተልእኮ መሆኑን የሚያመለክቱ ናቸው። ከቁጥር 25 እስከ 27 እግዚአብሔር የሚያድስ ተልእኮ እንዳለው እንመለከታለን። እግዚአብሔር በዛው ሌሊት ቀጠለ። እግዚአብሔር አይለቅም። እግዚአብሔር አይለቅህም። እግዚአብሔር እድሜህን አራዝሞ ስራውን ይፈጽማል እንጂ፣ ከሞት አስነስቶ ከመቃብር አውጥቶ ስራውን ይፈጽማል እንጂ እግዚአብሔር በሕይወትህ ያሰበው የተናገረው ሳይፈጸም አይቀርም። ይሄንን ልንገራችሁ፣ ብዙ ዘመን አሳልፈናል። አንዳንድ ወቅቶች ጥሩ አይደሉም። የጨለማ ዓመታት አሳልፈናል። ግን ጨለማ ውስጥ እያለን እግዚአብሔር የተናገረንን ከመቃብር እንደሚወጡ አስነስቶ እግዚአብሔር ስራውን ላለፉት 40 ምናምን ዓመት በእኔ በታናሻችሁ በታናሹ ወንድማችሁ እግዚአብሔር ፈጽመዋል። እግዚአብሔር ሁኔታ አይቶ አይናገርም። ያንተን ያንቺን ሁኔታ አይቶ እግዚአብሔር ይናገራል። እግዚአብሔር የተናገረውን ይፈጽማል። ከዛ ምን አለው? በህልም ተናገረው። ምን አለው? የበኣልን መሰዊያ አፍርስ፣ የማምለኪያውን ማጸድ ቁረጥ፣ በምትኩ ለእግዚአብሔር መሰዊያ አሳምረህ ስራ። እና ልክ እንደታዘዘው ጌዲዮን ይሄንን በሌሊት አደረገው ይላል። እግዚአብሔር ይመስገን።
ሰምቶ ለመታዘዝ ያለ ፍራቻ፣ አንጻራዊ ፍራቻ አለው፣ የፍራቻ ርዝራዥ አለበት። ጉዳዩን ያደረገው በሌሊት ነው ይላል። ወገኖቼ፣ ዋናው ችግራቸውን የእስራኤልን ችግር በኣልን ከስሩ መነገለው። ወገኖቼ፣ ዋናው ችግር ውጫዊ ጭቆና ሳይሆን እስራኤል የታሰረችበት ክፋት ነው። እግዚአብሔር ከክፋት ይገላግለን። ወገኖቼ፣ ይገላግለን። እንዲሁ ብናብለጨልጭ፣ እንዲሁ ትዕይንት ድራማ ብንሰራ ወገኖቼ ዋጋ የለው። ይሄንን መናገር አለ። አሁን ለወንጌላውያን አማኞች ይቅርታ፣ እኔን ጨምሮ ትሞታለህ መባል አስፈልጎናል። ትተነው እንሄዳለን። ትዕይንቱ ድራማው ያበቃል፣ መጋረጃው ይዘጋል። በእግዚአብሔር ፊት እንቀርባለን። ስለዚህ ከኛ እግዚአብሔር የሚጸየፈው ነገር ሁሉ መመንገል አለበት። እግዚአብሔር ይመንግልልን። ደግሞ በጣም የሚገርማችሁ ጌዲዮን በመጀመሪያ ያስተካከለው የራሱን ቤት ነው። የአባቱን ቤት፣ አባቱ የሚቆጣጠረው፣ የሚያገለግለው፣ የሚጠብቀውን የበኣልን ጣዖት እና በዙሪያው የተተከለውን አስታሮት እነዛን ነው ምንቅርቅራቸውን ያወጣው። እግዚአብሔር የጣዖት አምልኮ ግንባር ቀደም መሪ ከነበረው ቤተሰብ ታዳጊን ማስነሳቱ የጸጋውን ታላቅነት ያሳያል። ጸጋው ካለንበት ትብታብ መንጭቆ ስለሚያወጣን ደስ ይበለን። የችግራቸው ምክንያት ኃጢአት ነበር። ይህ ሲወገድ ውጤቱም ችግራቸውም ይወገዳል። ወገኖች ሆይ፣ ጌዲዮን ይሄንን በማድረጉ ቶሎ ቶሎ ብዬ ጨርሳለሁ። የገጠመው ግን ምስጋና ሳይሆን ተቃውሞ ነበረ። ስለዚህ ወደ አምስተኛው ነጥብ ሲሄድ የተልእኮ ሰዎች ይሰደዳሉ። በተሐድሶ መንገድ የጌታን ፈቃድ እያደረጉ የሚሄዱ ይሰደዳሉ። ምልክታቸው ይሄ ነው። ማንም የማይነካን፣ ማንም የማይገላምጠን፣ ማንም የማይተቸን ከሆንን እንደውም ያኔ ነው ጥያቄ ማድረግ ያለብን። በሁሉ በቃ ማንም የማይጠላን ሰዎች አይደለም እንዴ? የሚጠሉን አሉ። ይገርማል። እንደውም የእግዚአብሔርን ፈቃድ ስናደርግ ተቃውሞ በመጀመሪያ የሚነሳብን ከውጪ ወይም ከሩቅ ሳይሆን ከቅርብ ከእግዚአብሔር ቤት ሊሆን ይችላል። ጣዖቱንና አጸዱን የመለገለላቸውን ጌዲዮንን ሊያመሰግኑት ሲገባ የገዛ አገሩ ሰዎች ሊገድሉት፣ አይገርማችሁ? ሊገድሉት ፈለጉ ታዳጊያቸውን። ይገርማል። ጌታችን ኢየሱስ ክርስቶስ በአህያ ውርንጭላ ላይ ሆኖ ወደ ኢየሩሳሌም ሲገባ ያለቀሰው ለቅሶ ትዝ ይለኛል። ሊሞትላቸው ሊዋጋላቸው ያለውን አልተቀበሉትም። የመጎብኛቸውን ጊዜ አላወቁም። ጌዲዮንን ለመግደል ይፈልጋሉ። በጣም ይገርማል፣ ያስለቅሳል። ነገር ግን እግዚአብሔር ከፈተና ጋር መውጫን የሚያዘጋጅ ስለሆነ የጣዖቱ ጠባቂ የሆነውን የገዛ አባቱን ራሱን ተጠቅሞ ይሩበኣል በኣል ከእርሱ ጋር ይሟገት ብሎ ያንን ጉባኤ በተነው። እግዚአብሔር ይመስገን። በኣል ለራሱ ይሟገታል። አንዳንድ ጊዜ በማወቅም ይሁን ባለማወቅ የእግዚአብሔርን አገልጋዮች ስናሳድድ እንዳንገኝ እንጠንቀቅ። ከዚህም በላይ የበኣል ወይም የዓለማዊነት ጠበቃ እንዳንሆን በመንፈስ እናስተውል። እግዚአብሔር ማስተዋልን ይስጠን። ስድስተኛው ነጥብ ምዕራፍ 6 ውስጥ ነው ያለው። ይሄ ሁሉ ከቁጥር 33 እስከ 40 ባለው ውስጥ የተልእኮ ሰዎች መንፈሱን የለበሱ ናቸው የሚል ነው። የመጀመሪያዎቹ ቁጥሮች ላይ ስንመለከት ምሽጉ የተነካበት ጠላት እልፍ አላፋት ቁጥር 33 ጦሩን አስከትቶ ለድጋሚ የሸለቆ ጦርነት በአርማጌዲዮን በዛ በኢይዝራኤል ሸለቆ ባለፈው ሳምንት ባየነው የጦርነት ቦታ ሰፈረ።
ለጊዜው ተሸንፎ የሸሸው ተጠረቃቅሞ ጉልበቱን አጠናቅሮ አሁን ደግሞ ለእግዚአብሔር ቤት የሚያስብ ታዳጊ መነሳቱን በመስማት ይመስላል። በዚያኑ ጊዜ ከቶ መጣ፣ ገስግሶ አቋርጦ። ይሄ ከሌላ ሀገር የሚመጣ ነው። ዮርዳኖስን ተሻግሮ ወደ ሰሜን ወደ ላይኛው ሀገር ገስግሶ እየታየ ማለት እንደለመደው ለ7 ዓመት እንደለመደው መጥቶ በዛ በሜዳ ላይ ሰፈረ። ግመሎቻቸውን ይዘው ቁጥር የሌላቸውን ይዘው መጣ። እግዚአብሔር መልስ አለው። እግዚአብሔር ደግሞ ቁጥር 34ን ተመልከቱ። እግዚአብሔር ደግሞ ባሪያውን ጌዲዮንን መንፈሱን አለበሰው። የእግዚአብሔር መንፈስ በጌዲዮን ገባበት ነው የሚለው አይደለም? ግን ይኸውላችሁ ዕብራይስጡ የእግዚአብሔር መንፈስ በጌዲዮን ላባሽ ነው የሚለው። የእግዚአብሔር መንፈስ ጌዲዮንን አለበሰው። እንግዲህ ምን ይመጣል? የእግዚአብሔርን መንፈስ ከተሞላን፣ እግዚአብሔር ጸጋውን ካለበሰን፣ እግዚአብሔር በኃይሉ ጠላቶቻችንን እንድንጋጠም ብቁ ያደርገናል። ጌዲዮን የታዳጊነቱን ስራ የጀመረው መንፈስ ቅዱስ ከተሞላ በኋላ ነው። ከዛ በኋላ ሰራዊትን አካተተ። የአቤዔዘር፣ የምናሴ፣ የአሴር፣ የዛብሎን፣ የንፍታሌም ሰዎች ተጠርተው መጡ። ባለፈው ሳምንት እንዳየነው ሰብአዊ ዝግጅትና መለኮታዊ ድርሻ የተጋጠመበት ዝግጅት ተደረገ። እንደገናም አሁንም ከፍራቻ ያልተላቀቀው ጌዲዮን ሁለት ምልክቶች እግዚአብሔርን ጠየቀው፣ እግዚአብሔርም ሰጠው። ከቁጥር 36 እስከ 40 ድረስ ያለው ያ የበጉ ጸጉር መጀመሪያ እርጥብ እንዲሆን ጠየቀው፣ አረገለት እግዚአብሔር። መሬቱ ደረቅ ይሆናል። ከዛ ደግሞ ተጠራጠረና አይ ምን አለ? ይሄ ባዘቶው ምን ይሁን ደረቅ ሆኖ መሬቱ እርጥብ፣ እግዚአብሔር አደረገለት። እግዚአብሔር እያከመው ነው። እግዚአብሔር ያክመን። የመጨረሻው ዝግጅት ምዕራፍ 7 ላይ ከቁጥር 1 እስከ 15 እግዚአብሔር የመቀነስ ክብሩን የሚሸፍነውን የመቀነስ የጦሩ ባለቤት ብቸኛ እሱ መሆኑ የጦሩ ኃይል እሱ መሆኑን የሚያሳይ የመቀነስ ስርዓት አካሄደ። ጌዲዮን በጠራው ጥሪ 32,000 ሰዎችን ሰብስቦ ነበር። እና ይቀነሱ፣ የፈራ ካለ ይቀነስ፣ አይሆንም ለጦርነት። እየፈራን መዋጋት አንችልም። እግዚአብሔር ፍራቻን ያስወግድልን። ይሄ መልእክት የተጻፈልን፣ ይሄ ታሪክ የተጻፈልን አንዳች ፍራቻ በውስጣችን ቢኖር ከኛ ሳይሆን ድል የምንነሳው ከሱ መሆኑን እንድንረዳ ነው። ወደ 22,000 ተቀነሱ፣ 10,000 ሰዎች ቀሩ። ታውቃላችሁ ታሪኩ። ከዛ በእጃቸው ውሃ ጨልፈው የሚጠጡትን 300 ብቻ ወሰደና እግዚአብሔር ጌዲዮንን ወደ ጦርነት ላከው። እንደውም ይሄንን ያደረገበትን ምክንያት ሲናገር እስራኤል እጄ አዳነችኝ ብሎ እንዲታበይብኝ አልፈልግም። እኔ ምድያማውያንን በእጃችሁ አሳልፌ አልሰጥም። አንዳንድ ጊዜ እግዚአብሔር የሰራው ስራ የኛ ስራ ይመስለናል። ካለኛ የማይሰራ ይመስለናል። እኛ ከሌለ ሰማይና ምድሩ ይጋጠማል። ቀንስ 20,000። እግዚአብሔር ይመስገን። የምንመካባቸውን ነገሮች እግዚአብሔር ይቀንስልን፣ ይደርምስልን። ቀንስ እንደገና ስንት ሺህ? 9,700 አይደለም ሰለሞን? 300 ሲቀር almost ሁሉንም ቀነሳቸው። እግዚአብሔር ይመስገን። በ300 ሰው እግዚአብሔር አዳነ። እግዚአብሔር በታናናሾች ያድናል። አሁንም የመጨረሻ መጨረሻ ወደ ጦርነቱ ሄዶ እነዛን እልቆ መሳፍርት ቁጥር 12 ምዕራፍ 7 ተመልከቱት። ብዛታቸው እንዳንበጣ የሆነ ምድያማውያንንና አማሌቃውያንን የምስራቅ ሰዎች ሁሉ በሸለቆ ሰፍረው ነበር። የግመሎቻቸው ብዛት ቁጥር እንደሌለው በባህር ዳር እንዳለ አሸዋ ነበር ይላል። ይህንን ሰራዊት ነው እንደ አንድ ሰው አድርገህ ትመታለህ ያለው።
እና አሁን የመጨረሻ የቀረ ነገር ካለ ሶስት ጊዜ ምልክት የሰጠው በጌዲዮን ጠያቂነት ነበር። በመጨረሻ አሁን አራተኛ ምልክት እኔ ጨምርልሃለሁ አለው እግዚአብሔር። ሂድና አንዱ ሎሌን ያዝና ሂድና እነሱ ሰፈር ስማ አለ። በእነሱ ሰፈር ያደረኩት እና ህልም አይቶ አንድ ብንያማዊ ወታደር ማለት ነው ይናገራል ለጓደኛው። እና ከላይ መታ አንዲት የገብስ እንጎቻ በምድያማውያን ሰፈር ድንኳን ላይ ስትወድቅ አየሁ። ከዛ ማለት ነው ይሄ ማለትማ የጌዲዮን ሰይፍ ነው አለ። በቃ እግዚአብሔር ለእስራኤላውያን አሳልፎ ሰጥቶናል ይላሉ። ያለውን ይሄንን ሲል አሃ ለካ ይሄ ነገር በእኛ ሰፈር መጽናናት መበረታታት፣ በዛኛው ሰፈር ደግሞ ምን ሆኗል? ሽብር ሆኗል ለካ ብሎ ህዝቡን ሁሉ አስከትቶ ወደ ጦርነት ሄደ። እግዚአብሔርና ጌዲዮን ተዋግተው የእግዚአብሔርን ጦርነት አሸነፉ። እግዚአብሔር በድካም በጥርጣሬና በፍርሃት የነበሩትን እስራኤላውያን አበርትቶ አስነሳ። እግዚአብሔር ያስነሳናል። እኔ ከዚህ በላይ ሙግት ሊኖር አይችልም። እግዚአብሔር ያስነሳሻል። የትኛውም ጥያቄ ቢኖርሽ ይኸውላችሁ ድሮም የእግዚአብሔር ስራ የተሰራው ድነታችን የተጀመረውም የተፈጸመውም በእግዚአብሔር ኢኮኖሚ ነው፣ በእግዚአብሔር ኃይል ነው። እግዚአብሔር ኃያል ነው፣ ያድነናል፣ ተልእኮውንም በእኛ ይፈጽማል። በ300 ሰዎች በእግዚአብሔር እርዳታ ድልን ተቀዳጁ። የመጨረሻ እንዳይቀርብን ግን ደግሞ በጣም important ነገር ምዕራፍ 8 ላይ ያስተዋልኩትን ነገር የቆመ የሚመስለው እንዳይወድቅ ይጠንቀቅ። ይገርማችኋል፣ ምዕራፍ 8 ጥሩ ምዕራፍ አይደለም ለጌዲዮን። እኔ እንኳን የመጀመሪያውን ትንሽ ራርቼለታለሁ፣ ግን በተደጋጋሚ ብዙ የመጽሐፍ ቅዱስ አስተማሪዎች ከዛ በኋላ እየተከታተለ ያደረገው ጦርነት ነበረ። አብዛኛው የበቀል እርምጃ ከሱ ጋር በጦርነት ያልተባበሩትንና በኋላ ያላገጡበትን የሱኮት ሰዎችን ገረፋቸው በሾክ። የጵንኤልን ግንብ እነዚሁም በዚሁ ምክንያት ጦርነት አልተሳተፋችሁም ብሎ አፈረሰባቸው። ሄዶ ተከታትሎ በዚህ ምክንያት ነበር የተሰደበው። የምድያምን ነገስታት ዛብሄልንና ስልማናን አምጥቶ ገደላቸው። እዚህ ውስጥ የእግዚአብሔርን ስራ አናይም። ነገር ግን መቼም እግዚአብሔር ሳይረዳው 300 ሰው ደክሟቸው ነበር። እንደውም ምዕራፍ 8 ውስጥ ቢደክማቸውም ያሳድዱ ነበር የሚል ቃል አለ። በጣም ደክሟቸዋል፣ ያን ሁሉ ሰራዊት ሲያሳድዱ ማለት ነው። ዮርዳኖስን ተሻግረው አገራቸው ሄደው ነው አንቀው ይዘዋቸው የመጡት። ይሄስ እሺ tolerable ነው፣ 50-50 ነው። ነገር ግን በጣም የሚገርመው ነገር ነገስታቱን ከገደለ በኋላ መጣ፣ የነገስታቱን ምርኮ ወሰደ፣ ብር ወርቅ ወሰደ። ከዛ በኋላ መጣና ወታደሮቹን ከምርኳችሁ ስጡኝ አላቸው እና ጨርቅ አነጠፈ ይላል። እግዚአብሔር ከጨርቅ አንጣፊነት አባዜ ያውጣ። እግዚአብሔር ይመስገን። ድሉ የእግዚአብሔር ነው፣ ምርኮው ደግሞ የሕዝቡ ሁሉ ነው። ጨርቅ አነጠፈና አሁን popular ሆኗል። መጡና አንተና ልጆች ይግዙኝ አሉት። ህዝቡ ደግሞ ወገኖቹ የ popularity ፈተና በጣም ከባድ ነው። አይ እኔ አልገዛችሁም እግዚአብሔር ይግዛችሁ አለ። ጥሩ አለ። ከዛ ግን እችኛዋ የወርቋ ነገር ግን አስነጠፈችው ፎጣ ጣል ጣል አድርጎ አለ። ከዛ ደግሞ በወርቁ ምን ቢሰራ ጥሩ ነው ታውቁታላችሁ አል ታሪኩ? የካህናት ኤፉድ አሰራ፣ የወርቅ ኤፉድ አሰራ። እናስተውል። ጦርነቱ አንዳንዴ የረቀቀና ትልቅ መንፈሳዊ ብስለትን የሚጠይቅ ነው። ወገኖቼ ሆይ ሰዎች ስላጨበጨቡልን ሁሉን ነገር ጨርሰናል ማለት አይደለም፣ አይደለም። እዚህ ቦታ መጥተን እንደዚህ ስለ ደሰኮርን ጨርሰናል ማለት አይደለም። ስጋና ደም የለበስን ጦርነቱን ያልጨረስን እንደውም በጥንቃቄ መራመድ ያለብን፣ የቆመ የሚመስለው እንዳይወድቅ ይጠንቀቅ ስለሚል በጥንቃቄ መመላለስ አለብን። Serious warfare። እግዚአብሔር ማስተዋልን ይስጠን። እና ያ የሰራው የአምልኮ የካህን እንትን እኮ ነው። ያንን እስራኤል ተሰናከለበት ይላል። እስቲ ቁጥር 27 እና 28ን ተመልከቱ። ምዕራፍ 8 ላይ ነን አይደል? እንደምንም ምዕራፍ 8 ደርሰናል። ጌዲዮን ኤፉድ አድርጎ ሰራው፣ በከተማውም በኦፍራ አኖረው። የበኣልን የአምልኮ ቦታ ደርምሶ አሁን ወደ ኦፍራ ኮተት ይዞ መጣ። እስራኤልን ሁሉ ተከትሎ አመነዘረበት፣ ለጌዲዮንና ለቤቱም ወጥመድ ሆነ ይላል። እግዚአብሔር ቸር ነው መቼም። ቀጥሎ ምድያምም በእስራኤል ልጆች ተዋረደ፣ ራሳቸውንም ዳግመኛ አላነሱም። በጌዲዮን ዕድሜ ምድሪቱ 40 ዓመት አረፈች። አዎ፣ ፍጹም ልንሆን አንችልም። በአንዳንድ መልኩ እኔ አንዳንድ ትልልቅ የእግዚአብሔር ሰዎች በሕይወታቸው በአንዳንድ profile ላይ የማያቸው ጥቁር ነጥቦች አንዳንድ ጊዜ ያስደነግጡኛል። በጣም trust አድርጌያቸው የምከተላቸው ምናምን። ግን አሁን ጌዲዮንንም ስናይ፣ ሌሎቹንም ስናይ፣ የጌታ የኢየሱስ ክርስቶስ ሐዋርያትንም ስናይ የሚያሳየን ምንድን ነው? ተሰርተን አላለቅንም። ስለዚህ በመሰራት ላይ ነን። የለቡ ምዕመናን የተባረካችሁ ቅዱሳን፣ በብዙ ነገር ይሄንን መንጋ እወደዋለሁ። እግዚአብሔር ከሚሰጠን ሸክም የተነሳ ይሄንን ጉባኤ፣ ይሄን ቤተ ክርስቲያን እንወዳለን። በጣም የሚወደድ መልካም ነገር አለባችሁ። ብዙ ቦታ ይሄንን እመሰክራለሁኝ እኔ። ነገር ግን የእግዚአብሔር ቃል ያስፈልገናል ወገኖች ሆይ፣ የእግዚአብሔርን ድምፅ መስማት አለብን። ንስሐ ያስፈልገናል። ተሰርተን ስላላለቅን ማስተዋል አለብን። በጣም እኛ እንደ አሪፍ ብለን የምናደርጋቸው ነገሮች በእግዚአብሔር ዓይን ሲታዩ፣ በመጽሐፍ ቅዱስ መለኪያ ሲለኩ በጣም አጸያፊ ሊሆኑ ይችላሉ። እንጠንቀቅ። እርስ በርሳችን በጸሎት እንተሳሰብ። ሐሜት በመመገብ፣ በመተማማት፣ በመተቻቸት የእግዚአብሔርን ጉባኤ እንዳናስቸግር እንጠንቀቅ። የእግዚአብሔር ጉባኤ ይሄ ህብረት የተጠበቀ እንዲሆን ምንም peculiarity, there is no one peculiar የሆነ የተለየ ሰው የለም፣ ጌዲዮንንም ጨምሮ። ለዚህ ነው በታሪኩ መጨረሻ ላይ እንደዚህ ያለው ጉዱ እንዲጻፍበት ያደረገው። ታስተውላላችሁ? ማንም የለም ንስሐ የማያስፈልገው፣ መመለስ የማያስፈልገው፣ መጠንቀቅ የማያስፈልገው ማንም የለም። ወገኖቼ ሆይ፣ እንዴ በራእይ መጽሐፍ ውስጥ እኮ ሁለት የተመሰገኑ ቤተ ክርስቲያኖች ሰምርኔስና ፊላደልፊያ አይደሉም? ተጠንቀቁ ተብለዋል እኮ። እስከ ሞት ድረስ የታመነ እኮ ሞትን ፈርቶ እንትን እንዳይል ነው። ለጊዜው ምንም በጣም እያብለጨለጭን ልንሆን እንችላለን። ነገር ግን ካላስተዋልን በስተቀረ ያው ስኬታችን ይጥለናል። በጌዲዮን የሆነው ይሄ ነው። እግዚአብሔር ማስተዋልን ይስጠን። ኃጢአት ውድቀትንና ፍራቻን ያስከትላል። ወደ እግዚአብሔር የሚጮሁ መለኮታዊ ብርሃን ወይም የንስሐ ጸጋ ይላክላቸዋል። መፍትሄ ከሰማይ አላቸው። የተጠቃውን የፈራውን ባሪያውን በተደጋገመ ጉብኝቱ አስነስቶ የሚያቆም ጌታ የታመነ ነው። እግዚአብሔር የሚያድሰን ለተልእኮ ነው፣ ዓለማዊነትን ለመጋፈጥ። ታድሰው የጌታን ፈቃድ የሚያደርጉ ሁሉ ይሰደዳሉ። አገልግሎትን ለመፈጸም፣ ጦርነቱን ለመዋጋት። ወገኖቼ ሆይ፣ መንፈስ ቅዱስን ይኸው የመንፈስ ቅዱስን ነገር ችላ የሚል ሰው፣ የመንፈስ ቅዱስን ነገር የሚያጥላላ ሰው ምን እያለ እንደሆነ ታውቃላችሁ? I'm self sufficient። መውደቂያው በቅርብ ነው። እግዚአብሔር ማስተዋልን ይስጠን። ጌታ ለክብሩ የሚቀና ስለሆነ፣ ምስጋናውን ለማንም ስለማይሰጥ፣ በጣም important ነን የሚል፣ በቁጥር፣ በገንዘብ፣ በምናምን፣ በጸጋ እንደዚህ ና ቀንስ ይላል እግዚአብሔር። ይሄኛው attitude ይቀንስ፣ እግዚአብሔር ይቀንስልን። የቆመ የሚመስለው እንዳይወድቅ ይጠንቀቅ።